የአማራ ክልልን ኢንቨስትመንት እንቅስቃሴን በተመለከተ በባህር ዳር በተካሄደው መድረክ ከተሳተፉት ባለሀብቶች መካከል የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ሚድሮክ ኢንቨስትመንት ግሩፕ በክልሉ በስፋት በኢንቨስትመንት ስራ መሰማራቱን ገልጸዋል። ሆቴሎች፣ የሞሃና ሌሎች ድርጅቶችን ሳይጨምር በኤልፎራና በኢትዮ አግሪ ሴፍት ድርጅት ብቻ ለ6240 ለሚሆኑ ዜጎች የስራ ዕድል ተፈጥሯል ብለዋል። ክልሉ በገጠመው የጸጥታ ችግር ሳይበገሩ የ1.2 ቢሊዮን ብር ፕሮጀክት ቀርጸው ወደ ስራ ትግበራቸው መግባታቸውንም አስታውቀዋል። ሆኖም የቦታ፣ የብድርና የኤሌክትሪክ አቅርቦት እንዲሁም የአገልግሎት አሰጣጥ አለመዘመን ተግዳሮቶቹ ለኢንቨስትመንት መስፋፋት እንቅፋት በመሆናቸው እንዲፈቱና ለኢንቨስትመንቱ መንግስት ጥበቃ እንዲያደርግ ጠይቀዋል።
የተገለጹት አብዛኞቹ የኢንቨስትመንት ተግዳሮቶች ውጫዊ የሆኑ ናቸው። ይሄ ወይም ደግሞ ነባራዊ ድሮ ጀምሮ የምናውቃቸው የመሬት አቅርቦት፣ የፋይናንስ አቅርቦት፣ የመንግስት service፣ የ power ችግር ከመንግስት፣ ከባለ ሀብቱ ደግሞ ስራውን በ business plan ኡ መሰረት committed ሆኖ አለመስራት ያሉ ቋሚ ችግሮች ናቸው። መቀረፍ እንዳለባቸው ይገባኛል። የአንድ ባለሀብት ኢንቨስትመንት ላይ አደጋ ሲደርስ የክልሉ መንግስት ባለቤት ሆኖ መጠበቅ አለበት። እንደዚህ አይነት ነገሮች በተደጋጋሚ ደግሞ pattern ፈጥረው ሲደረጉ ሲታይ ለባለሀብቱ ማምጣቱ ብቻ ሳይሆን የመጣውን ባለሀብት ምርታማነቱን እንዳያስቀጥል ያደርገዋል።
የበላይነህ ክንዴ ቢዝነስ ግሩፕ ባለቤት አቶ በላይነህ ክንዴ አሁን ያለውን የኑሮ ውድነት፣ የስራ አጥነትና የኤክስፖርት እጥረት ችግርን ለመፍታት ሁሉም ባለሀብት መረባረብ እንዳለበት ተናግረዋል። ባለሀብቱ ባሉት ትራክተሮች የራሱንና የአርሶ አደሩን መሬት በዘመናዊ መንገድ አልምቶ ምርታማነትን ከማሳደግ ባለፈ የኑሮ ውድነትና የኤክስፖርት ምርት እጥረት ችግርን መፍታት እንዳለበት አስተያየት ሰጥቷል።
ሁሉንም የእርሻ መሬቶቻችን የሚለሙበትን መንገድ መፍጠር አለብን። አንዱ እርሻ እንዳናለማ የሚያደርገው የጸጥታ ሁኔታ ነው። የጸጥታ ሁኔታውን በትኩረት በጸጥታ ኃይሎች እንዲፈታ ማድረግ፣ መፍታት የሚቻለውን፣ መፍታት የማይቻለውን ደግሞ የቤት ስራ ይዞ መስራት፣ አርሶ አደሩም ሆነ ባለሀብቱ ገብቶ ያሉትን መሬቶች እንዲያርስ ማድረግ፣ ከአጭር ጊዜ አኳያ የሚቀጥለውን ክረምት ምርት ካላመረትንና አሁንም እንደ ዘንድሮ ዓመት ምርታችን ወደኋላ ከሄደ በኤክስፖርትም በኑሮ ውድነት የሚፈቱ ምግቦችንም ለመስራት አንችልም።
በኢትዮጵያ ልማት ባንክ የባህር ዳር ዲስትሪክት ማናጀር አቶ አንማው ገዳሙ እንዳሉት ለባለሀብቶች በሊዝና በፕሮጀክት ፋይናንስ ብድር ተሰጥቶ ልማት ባንኩ በሚያካሄደው ሪፎርም የፖሊሲና የአሰራር ማሻሻያ በማድረግ የባለሀብቶችን ጥያቄ ለመፍታት እየተዘጋጀ ነው ብለዋል።
ኢትዮጵያ ልማት ባንክ በዚህ 5 ዓመታት ውስጥ ለክልሉ ላይ በዋናው መስሪያ ቤትና በሶስቱም ዲስትሪክቶች በደሴ፣ ጎንደርና ባህር ዳር ዲስትሪክት እንዲሁም በዋናው መስሪያ ቤት ወደ 10.5 ቢሊዮን ብር ፋይናንስ አድርገናል ለዚህ ክልል ማለት ነው፣ ለክልላችን። ከዚህ ውስጥ ደግሞ 1.1 ቢሊዮኑ በ lease financing finance የተደረገ ነው። ቀሪው በፕሮጀክት ፋይናንስ የተደረገ ነው ማለት ነው።
የክልሉ መንግስት ባለሀብቶች ያነሷቸውን የቦታ፣ የአገልግሎት አሰጣጥ፣ የጸጥታና ሌሎች ችግሮችን ለመፍታት ቁርጠኛ ነው ያሉት ደግሞ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ናቸው። በከተሞች በኢንቨስትመንት ስም እስከ 15 ዓመታት ታጥረው የቆዩ ፕሮጀክቶች መኖራቸውንና በቀጣይ በእነዚህ ላይም እርምጃ ለመውሰድ አቋም መያዙን ጠቅሰዋል። በርካታ ስራ አጥ ዜጋ፣ የኑሮ ውድነትና ሌሎች ችግሮች ባሉበት ክልል ለ937 ፕሮጀክቶች የተሰጠ ቦታ ታጥሮ መቀመጡ አግባብ አይደለም ሲሉ ርዕሰ መስተዳደሩ ገልጸዋል።
10 ዓመት ለ15 ዓመት መሬት አጥረን መያዝ በጣም ከባድ ነው። የባለ ሀብቱም ውስብስብ ችግር እንደሚኖርበት እንረዳለን። ነገር ግን ቁርጥ አድርገን መወሰን ያለንበት ወቅት ነው ብዬ አስባለሁ። የመንግስት ችግር ሁኖ ከተገኘ አጥርተን መንግስት ማስተካከል አለበት መፍትሄ። ይሄንም በአንድ ወር ጊዜ ውስጥ መንግስት የራሱን ማስተካከያ መስጠት አለበት። አንድ ሁለተኛ፣ ባለሀብቱም የራሱ ችግር ከሆነ ወይ በነፃ አቅሙን አይቶ ፍላጎቱን መዝኖ የለም እኔ አልቻልሁም፣ ይህን ልሰራው አልችልም በተለያየ ምክንያት ብሎ በፍላጎቱ ለመንግስት ቦታውን እንዲያስረክብ መዘጋጀት አለ።
በውይይት መድረኩ ባለሀብቶች፣ የፋይናንስ ተቋማት፣ የዞንና የክልል ከፍተኛ አመራሮችና ሌሎች ባለድርሻ አካላት ተሳትፈዋል።